የብሉይ ኪዳን ታቦትና የሐዲስ ኪዳን ታቦት ልዩነት አለው ወይ? በታቦቱ መካከል ልዩነት የለም። ታቦቱ ከሰማይ የመጣ ነው፣ አይለወጥም፣ አይቀየርም። ታቦቱ እኮ ከሰማይ የመጣ ነው። እንዴት ነው የሚቀየረው? እንዴት ነው የሚለወጠው? አይለወጥም፣ አይቀየርም። ታቦቱ በብሉይ ዘመንና በሐዲስ ኪዳን የተለያየ ቢሆን የትኛው ታቦት ሊባል ነው? የብሉይ ኪዳን ታቦትና የአዲስ ኪዳን ታቦት ልዩነት አለው ወይ? የለውም። ስለዚህ የብሉይ ኪዳን ታቦት ዘለዓለማዊ ታቦት ነው። ታቦቱ ዘላለማዊ ነው። በብሉይ ኪዳን ያለው ታቦትና ጽላት በአዲስ ኪዳን ካለው ታቦትና ጽላት ጋር አንድ ነው። ልዩነቱ ታዲያ ምንድን ነው ላላችሁኝ፣ ቅድም እንደነገርኳችሁ ነው። ምንድን ነው እሱ? የመስዋዕቱ አይነት፣ ጸሎቱ በአሁኑ በአዲስ ኪዳን ላይ ያለው ይለያል። በብሉይ ኪዳንና በአዲስ ኪዳን ታቦት መካከል በታቦቱነቱና በጽላቱ ላይ ልዩነት አለ ወይ? የለም። ብሉይ ኪዳንና የአዲስ ኪዳን ታቦት በሰማይ ያለው ስለሆነ የሚቀየር የለውም። አስርቱ ትእዛዛት ሁሉ ተጽፎ ያሉት የማይፈርሱ የማይለወጡ ደግሞ እነሱም የጸኑ ሕጎች በጽላቱ ላይ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህን ስርዓት ጠብቃ ትሄዳለች።
የብሉይ ኪዳንና የሐዲስ ኪዳን ታቦት አንድ አይነት አይደለም። ስሙን መጠቀም ነው። የብሉይ ኪዳን ታቦት አንደኛ ሲጀመር መስዋዕተ እንስሳ ነው የምታቀርብበት፣ ደም የምትረጭበት፣ ኪሩብ ያለው ነው። ስሙን ለዚህ ተጠቀም። ያን ቅርጽ ግን አልሰጠነው። ያ መልክ ግን የለውም። ለዛ ነው በየቤተ መቅደሱ ብዙ የኖረውም ለዛ ነው፣ አንድ ስላልሆነ ማለት ነው። የብሉይ ኪዳን ታቦት አይደለም አሁን ያለው ስሙን ነው። ታቦቱ ቃሉ አንድ ነው እንጂ ታቦቱ ሁለቱ የተለያየ ነው። የብሉይ ኪዳን አንድ ብቻ ነው፣ ባለመሎጊያ ነው፣ ሰዎች የሚሸከሙት ነው። የበጉና የፍየሉ ደም የሚፈስ የሚረጭበት ነው።
ታቦት ከእንጨት ይቀረጽ ይላል መጽሐፋችን። እንጨት ነው ታቦት ብሎ ምስጢር ታቦት ድሮ ብረት ነው አለ። ከእንጨት ነው የተሰራው። እንጨትነት material ኡ አይደለም ታቦትን ታቦት የሚያሰኝ። ከዛስ በታቦቱ ላይ አልፋና ኦሜጋ የሚለው የማን ስም? የኢየሱስ ክርስቶስ። ከዛ ጉልበት ሁሉ ለኢየሱስ ክርስቶስ ስም ይስገድ። ለዚህ ነው በታቦት ፊት የምንሰግደው። ታቦት ሲወጣ ስገዱ፣ ዝም ብላችሁ እንትን አትበሉ። አንዳንዱ ፎቶ ያነሳል። ፎቶ ሊነሳ አይደለም ታቦት የሚወጣው። በግንባር ተደፍተህ ስገድ። በግንባር ተደፍተን እንሰግዳለን። ጉልበት ሁሉ ለኢየሱስ ክርስቶስ ስም ምን ይበል?
የግብፅ ቤተክርስቲያን ታቦት ሰርታለች ብለህ ካልከኝ በየትኛው የመጽሐፍ ቅዱስ አስተምሮት ላይ ቆማ የግብፅ ቤተክርስቲያን ታቦትን ሰራች? ምክንያቱም ከግብፅ ቤተክርስቲያን በፊት በኢየሩሳሌም የመጀመሪያይቱ የክርስቶስ ቤተክርስቲያን፣ ከዛ በሰማሪያ፣ ከዛ በአንጾኪያና በአሕዛብ ሀገሮች፣ በግሪክና በቱርክ ውስጥ ያሉ የክርስቶስ አብያተ ክርስቲያናት እንዲህ አይነት የአገልግሎት ስርዓት አልነበራቸው። አላቸው ብለህ ካላችሁ በመረጃ በጥቅስ አሳዩ። ከሌለ ያው ፍትሐ ነገሥት ነው ያለ፣ ከፍትሐ ነገሥት ጋር እዛው ተቀመጡ ነው ብለን የምንለው ማለት ነው።
አሁን እርሱን አንድ መስመር መጥተናል። ተመልከት። ደስታ ተክለወልድ ስለ ብሉይ ኪዳን ታቦት እያወሩ አይደለም፣ ከግብፅ ስላመጡት ስለ ታቦተ ማርያምና ስለ ታቦተ ሚካኤል እያወሩ ነው ስልህ ግብፅ ውስጥ ማን የቀረጸላት አልክ አይደል? ግብፅ ውስጥ ታቦት እንዳለ ተማምነን ከሄድን አንድ step ደግሞ እንገፋዋለን። ይሄን
አይመረው ለምን መጽሐፍ ቅዱሳዊ ማስረጃ አታደርገው?
ሌላ ቀጥል። አናምንም።
በጣም ቆየ።
እርሱ መጽሐፍ ቅዱሳዊ ሳይሆን ታቦት እኮ ይኸውልህ መጽሐፍ ቅዱሳዊም ትውፊታዊም ነው ታሪካዊም ነው።
መጽሐፍ ቅዱሳዊ ማስረጃ አድርገው።
እያወራው ያለሁት ፍትሐ ነገሥት ለምን ጠቀስኩ እኔ? ትውፊታዊና ታሪካዊ ስለሆነ ቀኖናዊ ስለሆነ ነው ያወራው።
እኮ በቃ ፍትሐ ነገሥት ነው ካልክ በፍትሐ ነገሥቱ እንይዝልሃለን። ግን መጽሐፍ ቅዱሳዊ ነው ልትላቸው
እኔ ሐዲስ ኪዳን ይኸውልህ፣ ሐዲስ ኪዳን ውስጥ ታቦት ቅረጹ የሚል ሕግ ተጽፏል ተሰርቷል ብዬ እኮ አልነገርሁም። ሲጀመር ፍትሐ ነገሥት ላይ የተሰራ ስርዓት ነው።
በቃ እሱን እኮ ነው እያልን ያለ ነው። በቃ እሱን እኮ ነው እኛ የምንፈልገው። አለቀ በቃ። እኛ የምንፈልገው እሱን ነው።
ለምን ታዲያ እናንተ እናንተ ታዲያ
እኛ የምንፈልገው እሱን ነው። በቃ መጽሐፍ ቅዱሳዊ አይደለም ቅረጹ አልተባለም። በቃ እናመሰግናለን።
አይደለም መጀመሪያ አዳም አዳም አዳምጡ
አለቀ። ከዚህ በላይ መቆየት የለብንም። ስለዚህ እዚህ ያላቸው ኦርቶዶክሳውያን ስሙ፣ መጽሐፍ ቅዱሳዊ አይደለም፣ ፍትሐ ነገሥታዊ ብቻ ነው።
አዳምጡ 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 ሜሎስ ሜሎስ አዳምጥ ሜሎስ ሜሎስ አዳምጥ ሜሎስ አዳምጣ ሜሎስ
አለቀ። ወደ ሌላ ርዕስ እንሂድ። በቃ አለቀ። ከሌለ በቃ አለቀ። አለቀ። አይመረ በቃ እዚህ ያለነው መጽሐፍ ቅዱስ አማኝ ነን እንጂ ፍትሐ ነገሥት አማኝ አይደለንም። ስለዚህ አለቀ። አራት ነጥብ።
ወደ ሌላ ርዕስ በቃ።
እኔ ራሴ እንደሸከም ነበር። ማታምኑ ሰዎች ስላላችሁ ይሄ ትዝታው ነው። እዚህ ላይ የምታዩት ቄስ ትዝታው የማርያም ታቦት ተብዬ ተሸክሜ እግዚአብሔር አወረደልኝ ከላይ። እኔ አሁን የምሸከመው አምላክ የለኝም፣ የተሸከመኝ ግን አለ። ሃሌሉያ! ይሄ ነው በቃ አንቺ የምትሰግጂለት ይኸው ይሄ ነው። አስርቱ ትእዛዛት አለ እዚህ ላይ። ቄሱ እኮ ከውስጥ እኮ ከጨርቅ ውስጥ ያለው እኮ ነው ይሄ። አዲስ አበባ ውስጥ ታቦት ተሸክሞ በተለይ ጥምቀት ረጅም ርቀት የሚጓዙ ከሆነ ይከፈለዋል አበል፣ በጣም ኃይለኛ አበል። እንዴ ማን ይሸክምለታል?
አምኖበት ምናምን ተመችቶት ምናምን መሰላችሁ እንዴ? No፣ በብር ተደራድረው። ኧረ እባክህ የድንጋይ ነው። እግዚአብሔር ምስክሬ ነው። እውነቴን ነው የምነግራችሁ። ያየሁትን ከልጅነቴ ጀምሮ ያየሁትን ነው የምነግራችሁ። ስንት ጥሩ ነገር አለ ኦርቶዶክስ ውስጥ። ይሄ ግን ህዝባችንን የገደለ መርዝ ነው። ጌታ ምስክሬ ነው።
ከእንጨት ነው የተሰራው። እንጨትነቱ material ኡ አይደለም ታቦትን ታቦት የሚያሰኝ። ከዛስ በታቦቱ ላይ አልፋና ኦሜጋ የሚለው የማን ስም? የኢየሱስ ክርስቶስ ስም። ከዛ ጉልበት ሁሉ ለኢየሱስ ክርስቶስ ስም ይስገድ። ለዚህ ነው በታቦት ፊት የምንሰግደው። ታቦት ሲወጣ ስገዱ፣ ዝም ብላችሁ እንትን አትበሉ። አንዳንዱ ፎቶ ያነሳል። ፎቶ ሊነሳ አይደለም ታቦት የሚወጣው። በግንባር ተደፍተህ ስገድ።
ሚካኤል ወጣ እልል በል ሲባል እንደ ሻሽ ይነጠፋል ህዝባችን መሬት ላይ። ለማን ነው ስግደቱ ስትል ለኢየሱስ ነው ይልሃል። ኧረ እባክህ አልቀረብህም። የምታታልሉትን ህፃናት ፈልጉ። ለኢየሱስ ነው። ታቦቱ ላይ አልፋ ኦሜጋ የሚል ስም አለ ይላሉ ሲበጠረቁ፣ ውሸት። ለነገሩ ከዚህ በፊት ተናግሬያለሁ። ታቦት አይቶ አያውቅም ምረታብ። ቢያይኖሮችን አይናገራትም። አሁን የጀመሩት ካልሆነ በስተቀር አልፋ ኦሜጋ የሚል የለም የለም። እኔ እስከማውቀው ድረስ የለም። ታቦተ ሚካኤል፣ ታቦተ ገብርኤል፣ ታቦተ ኡራኤል፣ ታቦተ ሩፋኤል እየተባለ ነው የሚጻፍበት። እንደውም አንዳንድ ጊዜ እንዳልኳችሁ ከዚህ በፊት እንደነገርኳችሁ ያስቀረጹ ያንን ስፖንሰር ያደረጉ ሰዎች ስማቸው የክርስትና ስማቸው ሁሉ ይጻፋል። እህተ ገብርኤል ናት የገብርኤልን ታቦት ያስቀረጸችው ተብሎ ከስር ይጻፍላቸዋል። የግርጌ ማስታወሻ። ህዝቤ ሲነጠፍ ለጎረቤቱ ጭምር ነው የሚሰግደው ማለት ነው። አልፎ አልፎ ከተዋጠልህ ይዋጥልሃል፣ ካልሆነ ሲገባ ወደፊት ይገባል። ወደፊት ቀስ እያለ ይገባል። ወንድሜ እኔ ራሴ ታቦት እየተሸከምኩ ነው፣ ቀስ ብሎ ነው የገባኝ። እንደዚህ ምንድን ነው ግን የተሸከምኩት? ምን እንዴ ለምንድን ነው የምሸከመው እያልኩኝ እየተሟገተኝ ጭንቅላት፣ ጌታ ምስክሬ ነው። ይሄ እኮ ነው ምንፍቅና እያለኝ በቃ መንፈስ ቅዱስ ይወቅሰኝ ነበረ። ይሄ እኮ ነው ምንፍቅና።